እንኳን ደህና መጣችሁ። ዛሬ የምንመራመረው ጦርነት በኢኮኖሚና በፋይናንስ ገበያዎች ላይ ስላለው ተጽዕኖ ነው። ያው ብዙ ምንጮችን አይተናል። ታሪካዊ ጥናቶች አሉ። የቅርብ ጊዜውን የኢራን እስራኤል ጦርነት የወርቅ ገበያ ላይ ያሳደረውን ተጽዕኖ እንመለከታለን። ዋናው ጥያቄያችን ጦርነት ለንግድ ጥሩ ነው የሚለው አስተሳሰብ ምን ያህል እውነት ነው የሚለው ነው።
አዎ፣ ይሄ በጣም የተለመደ አባባል ነው። በተለይ ሁለተኛው የዓለም ጦርነት ጊዜ የአሜሪካ ኢኮኖሚ ያው GDP በ72% አድጓል የሚለው ነገር ሁሌም ይጠቀሳል። ግን ሰፋ ያለ ጥናት ስናይ ከ1816 እስከ 2014 ከ700 በላይ ጦርነቶችን የመረመረ ጥናት አለ። እሱ እንደሚያሳየው ከሆነ ግን ስዕሉ በጣም የተለየ ነው። በአብዛኛውም ጦርነት ለኢኮኖሚ ጎጂ ነው።
ጎጂ ነው።
አዎ፣ በተለይ ጦርነቱ በራሱ አገር ግዛት ውስጥ ሲካሄድ።
ኦ፣ ይሄ በጣም ትልቅ ልዩነት ነው። ያ ጥናት ስለ ጉዳቱ ምን ያህል ይላል?
ያው ጥናቱ እንደሚያሳየው ጦርነት በራሱ ግዛት ለሚካሄድባቸው አገሮች በአማካይ የነፍስ ወከፍ GDP በ9% ይቀንሳል።
9%።
አዎ፣ መካከለኛውን ቅናሽ median ብናይ እንኳን 3% ነው። ይህ ማለት ብዙዎቹ አገሮች ቅናሽ ያጋጥማቸዋል ማለት ነው።
የቅርብ ጊዜ ምሳሌ የለም?
እንዴታ፣ የዩክሬንን ኢኮኖሚ ማየት እንችላለን። ወረራው በጀመረ በመጀመሪያው ዓመት ኢኮኖሚው አንድ ሶስተኛ ያህል እኮ ነው የቀነሰው።
በጣም ከባድ ነው። ታዲያ የአሜሪካ ተሞክሮ ለምን የተለየ ሆነ?
ይህ የአሜሪካ ጉዳይ ትንሽ ለየት ይላል። ያው ከ1865 የእርስ በርስ ጦርነት በኋላ በአሜሪካ ምድር ላይ እንደዚህ አይነት ትልቅ ጦርነት አልተካሄደም።
ገባኝ። የውድቀቱ ዋና ዋና ምክንያቶች ምንድን ናቸው? ብዙ ነገር ጠፋ ሲባል እንሰማለን።
አዎ፣ ብዙ ናቸው። አንደኛ የሰው ኃይል ነው የሚጎዳው። በሞት፣ በስደት፣ የወሊድ መጠን ሳይቀር እኮ ይቀንሳል። ሁለተኛ የካፒታል ክምችት ይወድማል። ማለትም ፋብሪካዎች፣ እርሻዎች፣ መንገዶች፣ ድልድዮች ምናምን።
ልክ ነው።
ሶስተኛ ንግድ ይስተጓጎላል። አራተኛ ባለሀብቶች ይሸሻሉ። ስለዚህ ኢንቨስትመንት ይቀንሳል። ያው እነዚህ ሁሉ የረጅም ጊዜ ተጽዕኖ ነው ያላቸው።
እሺ፣ ግን ደግሞ ሌላው የሚነሳው የመንግስት ወጪ ጉዳይ ነው። መንግስት ለጦር መሳሪያ፣ ለወታደር ምናምን ብዙ ገንዘብ ያወጣል። ይህ ኢኮኖሚውን አያንቀሳቅሰውም?
ያ እውነት ነው። የመንግስት ወጪ ይጨምራል። ግን የሳንቲሙ ሌላ ገጽታ ደግሞ አለ። ይሄ ወጪ የሚሸፈነው በምንድን ነው? በአብዛኛውም በዕዳ ነው።
ዕዳ?
አዎ፣ የመንግስት ዕዳ ጣራ ይነካል። አሜሪካ በሁለተኛው የዓለም ጦርነት ወቅት ዕዳዋ ከ GDP አንጻር ታይቶ በማይታወቅ ደረጃ ደርሶ ነበር። በአማካይ ጥናቶች እንደሚያሳዩት በጦርነት ጊዜ የመንግስት ዕዳ ከጦርነት በፊት ከነበረው አንጻር በ47 መቶኛ ነጥብ ከፍ ይላል።
ወገኔ፣ 47 መቶኛ ነጥብ።
አዎ። እና ይሄ ዕዳ ደግሞ ሌላ ችግር ይዞ ይመጣል። የዋጋ ግሽበት።
የዋጋ ግሽበት።
በትክክል። በተለይ ጦርነት በራሳቸው ግዛት የሚካሄድባቸው ሀገሮች መካከለኛ የዋጋ ግሽበት median inflation ከጦርነት በፊት ከነበረው በ8 መቶኛ ነጥብ ይጨምራል። አንዳንድ ጊዜማ ከቁጥጥር ውጭ የሆነ የዋጋ ግሽበት hyperinflation ሊያስከትል ይችላል።
ይህ ማለት እንግዲህ ተጽዕኖ ተዋጊ ሀገራት ላይ ብቻ አያበቃም ማለት ነው።
በፍጹም። አሁን ባለንበት ዓለም ሁሉም በኢኮኖሚ የተሳሰረ ነው። የኬል ኢንስቲትዩት የሚባል ተቋም ያጠናው ጥናት አለ። ለምሳሌ የኢራን አይነት ግጭት በተለይ የነዳጅ ዋጋን በማናጋት ከራሷ ከኢራን ይልቅ በሩቅ ባሉ አገሮች ላይ የከፋ የኢኮኖሚ ጉዳት ሊያስከትል እንደሚችል ያሳያል።
የሚገርም ነው።
ያው የኢኮኖሚ እድገት መቀነስ፣ የዋጋ ግሽበት መጨመር፣ የቁልፍ ሸቀጦች መስተጓጎል፣ ይሄ ሁሉ ሌሎችንም ይነካል።
እሺ፣ እስቲ ወደ ገበያዎች እንመለስ። የአክሲዮን ገበያዎች ለጦርነት ዜና እንዴት ነው ምላሽ የሚሰጡት?
የአክሲዮን ገበያዎች መጀመሪያ ላይ ያው ይደናገጣሉ፣ ዋጋዎች ይወርዳሉ። ግን የሚገርመው ብዙ ጊዜ ቶሎ ነው የሚያገግሙት። ለምሳሌ የአሜሪካው S&P 500 በአማካይ በ41 ቀን ውስጥ የደረሰበትን ኪሳራ ይመለሳል ይባላል።
በ41 ቀን ፈጣን ነው።
አዎ፣ በአንጻራዊነትና ፈጣን ነው። ግን ውጤቱ ሁሌም አንድ አይነት አይደለም። በአንደኛው የዓለም ጦርነት የአሜሪካ ገበያ ወድቆ ነበር፣ በሁለተኛው ግን አድገዋል። ሌላው አስገራሚ ነገር ከመከላከያ ዘርፍ ውጭ ያሉ ዘርፎችም ሳይጠበቅ ጥሩ ውጤት ሊያሳዩ ይችላሉ።
እውነት?
አዎ። ግን ደግሞ ጦርነቱ በጣም አውዳሚ ከሆነ፣ አገርን ክፉኛ ከጎዳ የአክሲዮን ገበያው ሙሉ በሙሉ ሊጠፋም ይችላል።
እንደ ቻይና በ1940ዎቹ ወይም ጃፓንና ጀርመን ከሁለተኛው የዓለም ጦርነት በኋላ እንደነበሩት ማለት ነው። ገበያዎቹ ለዓመታት ተዘግተው ነበር።
በጣም ከባድ ነው። ስለ ወርቅስ ምን ማለት እንችላለን? ምንጮቻችን ላይ ያየነው የኢራን እስራኤል ጦርነት ሰኔ ላይ የነበረውን ሁኔታ እንደ ምሳሌ ያነሳ። ወርቅ ደህንነቱ የተጠበቀ ንብረት አይደለም የሚባለው?
አዎ፣ safe haven ይሉታል። ያ የሰኔ ወር የኢራን እስራኤል ውጥረት በጣም አስተማሪ ምሳሌ ነው። ሰኔ 13 ጦርነቱ ሲጀመር ፍርሃት ነበረ። ስለዚህ የወርቅ ዋጋ በከፍተኛ ሁኔታ ዘሎ ነበረ፣ ወደ 3450 ዶላር አካባቢ። ግን ያ የደህንነት ፍላጎት ያው ብዙም አልቆየም። በማግስቱ ትንሽ ተረጋጋ። ከሰኔ 15 እስከ 18 ደግሞ ዋጋው መውረድ ጀመረ።
ለምን?
ምናልባት ሰዎች ትርፋቸውን ለመውሰድ ሸጠው ሊሆን ይችላል፣ profit taking፣ ወይም ደግሞ ትንሽ ነጋዴዎች retail traders ደንግጦ ሊሆን ይችላል። ከዛ ከሰኔ 19 እስከ 24 ደግሞ ገበያው የተረጋጋ ግን ደካማ አይነት ነበረ። ግራ መጋባት ነበር ማለት ይቻላል።
ገበያው የት እንደሚሄድ ያልታወቀበት።
ልክ። አንዳንዶች liquidity grab የሚሉት አይነት ነገርም ሊሆን ይችላል። ትልልቅ ተጫዋቾች ትንሾቹን ከገበያ ለማስወጣት የሚያደርጉት። ሰኔ 25 ግን ውጥረቱ ትንሽ ሲቀንስ ዋጋው እንደገና ማገገም ጀመረ።
ስለዚህ ወርቅ ላይ የሚታየው ጭማሬ በጣም ጊዜያዊ ሊሆን ይችላል ማለት ነው።
በትክክል። በጦርነት ጊዜ የወርቅ ዋጋ እንቅስቃሴ በጣም ውስብስብ ነው። በአጭር ጊዜ ስሜቶች ላይ የተመሰረተ ሊሆን ይችላል። ደህንነቱ የተጠበቀ ቢባልም ዋስትና የለውም።
ይህ ሁሉ የሚያሳየን የጦርነት ተጽዕኖ ምን ያህል የተወሳሰበ እንደሆነ ነው። በአንድ ነገር ብቻ መለካት እንደማንችል ነው።
በጣም ትክክል። የጦርነቱ ቦታ፣ መጠኑ፣ ለምን ያህል ጊዜ እንደቆየ፣ እነማን እንደተሳተፉበት፣ የተሳታፊዎቹ የኢኮኖሚ መዋቅር፣ የዓለም ሁኔታ፣ ይህ ሁሉ ተጽዕኖ አለው። ዋናው ነገር ግን ይሄ ይመስለኛል። ምንም እንኳን የተወሰኑ ዘርፎች፣ ለምሳሌ የመከላከያ ኢንዱስትሪ ወይም አንዳንድ መለኪያዎች፣ ለምሳሌ ጦርነቱ በራሱ ግዛት ለማይካሄድበት ሀገር GDP ጊዜያዊ ጭማሬ ሊያሳዩ ቢችሉም፣ አጠቃላይ መረጃውና አብዛኛው ጥናት የሚያሳየው ጦርነት ከባድ ኢኮኖሚያዊ ጉዳት እንደሚያደርስ ነው። ዕዳ ይጨምራል፣ የዋጋ ግሽበት ይፈጥራል፣ ሀብት ይወድማል፣ የረጅም ጊዜ እድገትን ይጎዳል።
ስለዚህ ጦርነት ለንግድ ጥሩ ነው የሚለው አባባል በአብዛኛው ትክክል አይደለም።
በአብዛኛው ስህተት ነው ብል ይቀለኛል።
በጣም ግልጽ መልእክት ነው። እሺ፣ ለመዝጊያ ያህል አንድ ጥያቄ እናንሳ። ምንጮቻችን ላይ እንዳየነው ዓለም አሁን ከበለጠ በኢኮኖሚ ተሳስረዋል። ደግሞ አዲስ የጦርነት ስልቶች እየመጡ ነው። የሳይበር ጥቃት፣ የኢኮኖሚ ማዕቀቦች ምናምን። እነዚህ አዳዲስ ሁኔታዎች የወደፊት ግጭቶች በኢኮኖሚ እና በገበያዎች ላይ የሚያሳድሩትን ተጽዕኖ ከዚህ በፊት ካየነው መረጃ በተለየ መልኩ እንዴት ሊቀይሩት ይችላል ነው። ይሄ ለአድማጮቻችን እናስብበት የምንለው ነጥብ ነው።